የኢትዮጵያ አየር ኃይል ከኢትዮጵያ መከበሪያነት ባለፈ የአፍሪካ ሞዴል እንዲሆን በልዩ ትኩረት እየተሰራ መሆኑን የመከላከያ ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። የመከላከያ ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ይህንን ያሉት የኢትዮጵያ አየር ኃይል ጠቅላይ መምሪያ ለጀግኖች በተከናወነ የሜዳሊያና የማዕረግ አሰጣጥ ፕሮግራም ላይ በመገኘት ነው። የኢትዮጵያ አየር ኃይል ከአጼ ኃይለ ሥላሴ ዘመን ጀምሮ በአፍሪካ ሞዴል የነበረ፣ በደርግም የድንቅ ሙያተኞች ባለቤትና ጠንካራ ተቋም የነበር ቢሆንም በወያኔ ስርዓት ግን ይህን ሀያልነቱን ይዞ እንዳይቀጥል መደረጉን ተናግረዋል።
መከላከያ ሰራዊታችን የሀገራችን ደህንነት የመጨረሻ ምሽግ እንደመሆኑ መጠን ምሽግነታችንን ሚና ለመጫወት ራሳችንን እናጠናክራለን፣ እንሰለጥናለን፣ እንዘጋጃለን፣ ኃይላችንን እናፈረጥማለን። የማይደፈር መከላከያ ያለው አገር እንዲሆን እናደርጋለን።
በቀጣይ 7 ዓመታት የአየር ኃይሉ የአፍሪካ ልህቀት ማዕከል፣ የኢትዮጵያ ዳር ድንበር መከታና የኢትዮጵያን ከፍታ የሚመልስ ተቋም እንዲሆን በትኩረት እንደሚሰራም አረጋግጠዋል።
እኛ የንጉሱና የደርግን መመለስ ብቻ ሳይሆን የ21ኛ ክፍለ ዘመን እንደመሆኑ መጠን ከዛ የላቀ አየር ኃይል ለመገንባት እና አየር ኃይላችን የአፍሪቃ ማዕከል፣ የአፍሪቃ ልምድ የሚወስድበት፣ ስልጠና የሚወስድበት እና እንደ አንጋፋ ቆጥሮ አየር ኃይላችንን የሚያከብርበት ደረጃ እንዲደርስ በከፍተኛ ደረጃ እየሰራን ነው። አሁን በዚህ 2 ዓመት ጊዜ ውስጥ ብቻ የሄድነው ርቀት በጣም ከፍተኛ ነው።
የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በበኩላቸው አየር ኃይሉ የአገር ሉዓላዊነትን በማስከበር ከትናንት እስከ ዛሬ አኩሪ ገድል እየፈጸመ የዘለቀ ስመ ገናና ተቋም መሆኑን ገልጸዋል። አየር ኃይሉን በማዘመን፣ በቴክኖሎጂ በማገዝና አደረጃጀቱን በማሻሻል ኢትዮጵያን የሚመጥን ተቋም የማድረግ ስራ እየተከናወነ መሆኑንም ተናግረዋል።
ተቋማቱን ዘመን ተሻጋሪ ሆኖ እንዲገነባ ከፍተኛ ስራዎች ተሰርተዋል ብቻ ሳይሆን በርካታ አመርቂ ውጤቶችም ተመዝግበዋል። ሰራዊቱ ከየትኛውም የፖለቲካ አስተሳሰብ እና ብሔርተኝነት የጸዳ እንዲሆን የዘመኑን ቴክኖሎጂ ለመቀበልና ለመጠቀም የሚያስችል የሰው ኃይል ግንባታ፣ አዳዲስ ትጥቆችን መታጠቅ ወይም ያለንን ማዘመን እንዲሁም የውጊያ መሰረተ ልማቶችን ለዘመኑ በሚመጥን መልኩ ማዘጋጀት ዋና ዋናዎቹ ናቸው።
የኢትዮጵያ አየር ኃይል በሰሜን እዝ ላይ የተፈጸመውን ጥቃት ተከትሎ የአገርን ሕልውና በመታደግ ረገድ አኩሪ ገድል መፈጸሙን አስታውሰው እውቅናና ሽልማት መሰጠቱ ለቀጣይ የላቀ ግዳጅ አፈጻጸም የሚያዘጋጅ መሆኑንም አመላክተዋል።
በዛሬው ዕለት የምናደርገው የሜዳሊያ ሽልማት፣ የማዕረግ አለባበስ እና የምርቃት ወደፊት ለሚጠብቀን ግዳጅ በከፍተኛ ሁኔታ የሚያነሳሳን የሞራል ስንቅ መሆኑ ብቻ ሳይሆን መላው የአየር ኃይል ሰራዊት መከላከያ በሚሰጠን አቅጣጫ መሰረት በላቀ የስራ ውጤት ግዳጃችንን ለመፈጸም ዝግጁ መሆናችንን በአየር ኃይልና በራሴ ስም ላረጋግጥላችሁ እፈልጋለሁ።
የኢፌዴሪ አየር ኃይል ጠቅላይ መምሪያ ሽልማት፣ ማዕረግ፣ እድገትና ሹመት የሰጠው ለአየር ኃይል አብራሪዎች፣ አመራሮችና ቴክኒሽያኖች እንዲሁም ለድጋፍ ሰጪ ሰራተኞች ነው። ከሽልማቶች መካከል ከአንደኛ እስከ ሶስተኛ የአውደ ውጊያና የምርጥ አመራር ጀግና ሜዳይ ሽልማቶችም ይገኙበታል።